የረዳን ፈጣሪ ይመስገን። በየሳምንቱ ለሕዝባችን የኮሪደሩን ልማት እነሆ ማለት መመረቅ፣ ለአገልግሎት ክፍት ማድረግ ሆኖልናል። ዛሬም ሶስተኛውን የኮሪደር ልማት ስራ ከ4 ኪሎ አደባባይ እስከ ኬንያ ኤምባሲ ድረስ ያለውን ይኸው ለሕዝባችን ለአገልግሎት ክፍት አድርገናል። የኮሪደር ልማታችን ብዙ ትሩፋት ነው ለሕዝባችን ይዞ የመጣው። መንገድ ብቻ አይደለም። በእርግጥ መንገዶች ተጨማሪ ስፋት አግኝተዋል። እግረኛ እንደዚህ እንደምናየው ሰፋፊ መሄጃዎች አግኝተዋል። ከተሽከርካሪ ጋራ መጋፋት ቀርቷል ማለት ነው። ለሕዝብ ደህንነትም ሲባል ይሄ በጣም ጠቃሚ ስራ ነው። በሌላ በኩል ደግሞ የሳይክል መንገድ አለ። ሳይክል መንዳትን በጣም እናበረታታለን። ሞተር አልባ ትራንስፖርት የምናበረታታበት ወቅት ላይ ነው ያለነው። የአየር ብክለትን ለመከላከልም ለጤንነታችንም፣ ከሁሉ በላይ ግን አዲስ አበባ እየጸዳች ነው። አዲስ አበባ እንደ ስሟ ውብ አበባ መሆን የምትችለው ቆሻሻዋን አጽድተን ንጹህ የመኖሪያ ቦታ ስናደርግ ነው። የከተማችን ነዋሪዎች ንጹህ የመኖሪያ ቦታ ይገባቸዋል። ሁላችንም ይገባናል። መኖሪያ ማለት የምንገባበትና የምናድርበት ቤት ብቻ አይደለም፣ አካባቢያችን ነው። አካባቢያችን ንጹህ፣ አየሩ ንጹህ፣ ህጻናት የሚቦርቁበት የሚጫወቱበትን ስፍራ ማግኘታቸው ትልቅ ትሩፋት ነው። በዚህ መንገድም ላይ እንዳየነው የህጻናት መጫወቻ አለ፣ የመኪና ማቆሚያ ቦታዎች አሉ። ከዚህ በፊት ግማሹ አስፋልት ከዛው ከጥበቱ አቅም ለመኪና ማቆሚያ ነበረ የሚያገለግለው። አሁን ግን እንደምናየው በዚህ በአሁኑ በመጀመሪያው ምዕራፍ ምርቃት ላይ ብቻ ሁለት የተሽከርካሪ ማቆሚያ ስፍራዎች አሉ። አደባባዮች አካባቢ ሰፊ ሆነዋል። ፋውንቴኖች አሉ። በዚህ መስመር ብቻ ሶስት ቦታ ፋውንቴኖችን እናገኛለን። ህዝባችን ምን ያህል የመዝናኛ ቦታ እንደጠማው ተንፈስ የሚልበት፣ ወጥቶ የሚዝናናበት፣ እርስ በርሱ የሚገናኝበት ስፍራ ይሄን ያህል አጥቶ ነበር እንዴ ማለት ጥያቄ ውስጥ የገባንበት ትልቅ የህዝብ እንቅስቃሴ ህዝቡ ሲጠቀምበት አይተናል። እንደምታዩት ጫካ የመሆን ባህሪ አምጥቷል። በየቦታው ዛፎች ተክለናል። ይሄ መንገድ ደግሞ ከመረቅናቸው ኮሪደሮች የተሻለ ችግኝ ለመትከል፣ ጫካ ለማድረግ፣ ለሰው ማረፊያ ሰፋ ያሉ ስፍራዎችን ያገኘንበት ነው። ከዚህ ማህበረሰቦቻችንን አንስተናል። የከተማችን ነዋሪዎችን አንስተናል። እነኚህ ስፍራዎች ስንፈጥር ስናነሳ ለነሱ ጥሩ መኖሪያ ቦታ፣ የተሻለ ስፍራን፣ መገልገያዎችን እንዲያገኙ አድርገን ነው። ሁለተኛ የግል ቤት ያላቸውን ካሳቸውን፣ በተመሳሳይ ሁኔታ ደግሞ ምትክ መሬትን፣ የማጓጓዣ ትራንስፖርትን ጭምር ሰጥተን ነው። በጣም ተባብሮናል ህዝቡ፣ ከምንናገረው በላይ ነው። በእውነት ይሄ ድንቅ ነው። በኢትዮጵያ ታሪክ ውስጥ በዚህ ደረጃ ተባብረን ያለማነው ልማት በግሌ በደንብ አላስታውስም። ግማሹ ሌላው ኮሪደር ላይ እንዳደረገ ህንፃውን ለሰዎች መረማመጃ ወክዌይ ፊት ለፊቱን ትላንትና ካፌ የተለያየ አገልግሎት የነበረውን፣ ሱቅ የነበረውን ለህዝብ መገልገያ የተወበት፣ ራሱ አጽድቶ፣ ራሱ ግራናይት አድርጎ፣ ማርብል አድርጎ ለህዝብ መገልገያነት ክፍት ያደረገበት ሁኔታ እናያለን። እኛ ይህንን ስንሰራ አካባቢው ተነቃቅቶ ህንጻቸውን አጽድተዋል፣ ግቢያቸውን አጽድተዋል፣ አካባቢያቸውን አጽድተዋል። አብረውን ተባብረዋል፣ ተባብረው ሰርተዋል። እዚህ ሌሊት የሚሰሩትን ሰራተኞችን አበረታተውልናል። የከተማችን አመራሮችም በእውነት በከፍተኛ ትጋት አብሮ በመስራት ውጤት ማምጣት፣ የጋራ ሊደርሺፕ መስጠትን በከፍተኛ ሁኔታ ያላቅንበት ነው። በተጨማሪም ደግሞ ሁል ጊዜ በስራ ላይ እንደምናያቸው ክቡር ጠቅላይ ሚኒስትራችን ለእኛ መመሪያ አቅጣጫ ሰጥተው ይሄንን ስራ ስሩ ማለት ይችሉ ነበረ። ግን ወርደው ያበረታቱናል እንድንሰራ፣ ሰራተኞቻችንም ጭምር ስራዎቻችን ላይ አስተያየት ይሰጣሉ። ይሄም ደግሞ ትልቅ ትጥቅ ነው የሆነ ለኛ፣ ትልቅ መበረታታት ነው የሆነ። ሌሎች የፌዴራል መስሪያ ቤቶችም የሚመለከታቸውን የራሳቸውን ስራ በጣም ሰርተዋል። እዚህ አካባቢ አሁን የኤሌክትሪክ ገመዶች እንደዚህ አልነበሩም። የሸረሪት ድር ነበር የሚመስለው። የኢትዮጵያ ኤሌክትሪክ አገልግሎት የቀድሞዎቹን እንደዛ የተተበተቡትን ገመዶች አንስቶ፣ ፖሎች አንስቶ፣ አሮጌ አስጠሊ ነበሩ፣ መሬት ውስጥ ወደ ተሰራው መሰረተ ልማት አስገብቷል ማለት ነው። ኢትዮ ቴሌኮም በተመሳሳይ እንደዚህ አይነት ስራ ሰርቶ ነው እንደዚህ ጽድት ምር ያለው ማለት ነው። ይሄ ብቻ አይደለም። ከመዘመናችን ጋራ ወደፊት 70 ዓመት፣ 80 ዓመት ከተማችንን ሊያገለግል የሚችል አገልግሎት መሬት ውስጥ ተቀብሯል። የደህንነት ካሜራ የከተማችንን ደህንነት ለማረጋገጥ፣ ህዝቡ በሰላም ወጥቶ እንዲገባ፣ የከተማውን እንቅስቃሴ፣ የትራንስፖርቱን ፍሰት ማየት እንድንችል፣ ወንጀል መከላከል እንድንችል በጥሩ ሁኔታ የ security ካሜራዎችን መሬት ውስጥ ቀብረናል። በተጨማሪ ትራንስፖርት ፍሰቱን ለመቆጣጠር ITS የሚባል ወይም ደግሞ ብልህ የትራንስፖርት ስርዓትን መሬት ውስጥ ቀብረናል። እንደዚህ ነው እየተሰራውና በዚህ አጋጣሚ የከተማችንም ነዋሪዎች ስለተባበራችሁ፣ ከተማችንን አብረን ስላጸዳን፣ አብረን ስላስዋብናት፣ እንደዚህ አድርገን አሳምረን ለጋራ ጥቅማችን በጋራ ሰርተን ውጤታማ ስላረግን እጅግ አድርጌ ማመስገን እወዳለሁ። የከተማችንን አመራሮች እስከ ወረዳ ድረስ ያሉትን በትብብር እንዲህ ነው በቃ እኔን እንድናገለግል ነው አደራ የተቀበልነውና ስለሰጣችሁት አገልግሎት በጣም አመሰግናለሁ። ግን ገና ነው፣ በዚህ አንረካም። መስራት እንደምንችል፣ ከዚህ በላይ መስራት እንዳለብንም አሳይቶናል። ህዝቡ ጓጉቷል። ያልተጀመሩ አካባቢዎች ላይ ጥሪ እያደረገልን ነው ያለው። ስለዚህ የበለጠ ለመስራት በዚህኛው ውጤት ታጥቀን እንነሳላለሁ። እጅግ አድርጌ አመሰግናለሁ።